ከኦሮሚያ የመጣው የአንደኛ ክፍለ ጦር ሰኔ 13 የተማረከው ልጅ አጋጥሞን አያውቅም። ሁሌ ጥሩ ጥሩ ስራ ነበር። እንደዚህ አይነት ውጊያ አጋጥሞን አያውቅም ይላል። ዝም ብዬ revise ላድርገው። ልጅ አለኝ ትግራይ ውስጥ ብሏል። እንግዲህ probably ወይ የራሱ ከሌላ ብሔር አምጥቶ ትግራይ ትኖራለች ወይ ከትግራይ ሚስት ነው የወለደው ማለት ነው። ወልጄ ከብጃለሁ ይላል። ለግዳጅ ተብለን አልመጣንም፣ ምን ሞራል የለንም፣ ወኔ የለንም ነው የሚለው። ኢትዮጵያ ከእንግዲህ ትፈርሳለች ከሚያቀና ሰው ካጣች ይላል። ከችግር ውስጥ አውጡን ነው የሚለው። ተማርከንም አልተማረኩም ነው የሚሉን። ተማርከን እያዩንም አልተማረኩም ውሸት ነው ነው የሚሉን። እነዚህ ምንም ሞራል የላቸውም ይላል። ወኔ የለኝም ስብርብር ብለናል ይላል። የትግራይ ህዝብ ጀግና ህዝብ ነው። ምን እየሰራ እንዳለ ከዚህ በፊት ምን እንደሚሰራ እኛ እናውቃለን ሲል ገልጾታል። ካለን ጊዜ አንጻር ወደ ሌላ ምርኮኛ ልሄድ። ትንሽ ከፍ ያለ ማዕረግተኛ ነው፣ ሻምበል ነው። ይሄ ደግሞ ሌሎችም የባለ ከፍተኛ ማዕረጎች እናንተ የማትጠብቁት፣ እኔ እዚህ ሚዲያ ላይ ብናገረው ልታምኑኝ የማትችሉ፣ አንዳንዶቻችሁ ልታምኑኝ የማትችሉ ከፍተኛ መኮንንም አለ። ያው ትንሽ ትላንትም ይሄን ተሰጥቻችሁ ነበር። ሻምበል ፍቅሩ የሚባል ደግሞ በነገራችን ላይ እዚህ ቴምች ላይ ስናቀርበው አንዳንዶቹ ለቤተሰቦቻቸው relief ነው፣ ደስታ ነው የሚሰጣቸው። እሰይ ተመስገን፣ ወንድሜ ዳነ፣ ወንድሜ ተማረከ፣ የትግራይ መከላከያ ሰራዊትማ አይገልም እኮ፣ ከእንግዲህ ማርኮ አስተምሮ ይልኳል። ከዛ ተመልሶ የመምጣት የራሱ ፋንታ ነው። ይሄ ሁላ ሰራዊት ከተለቀቀ አብዛኛው ደግሞ እንደሚለቀቅ እንገምታለን። ዝም ብሎ ለየት ያለ ወንጀል የፈጸሙና በ investigation የተገኙ ካልሆነ በስተቀር 99% ሊለቀቁ እንደሚችል እንገምታለን። አንዳንዶቹ ደስታቸው እየገለጹ ነው። ወንድሞቻቸው፣ ጓዶቻቸው መማረካቸው ሲሰሙ አንድ ልጅ ትላንት inbox አድርጎልኛል፣ ጓደኛ የተማረከ አየሁት በእናንተ ብሎ ይነገረኛል። እና ሻምበል ፍቅሩ የሚባል የአንደኛ ክፍለ ጦር briefing የለም፣ ምንም ሳይነገረን ነው ወደ ጦርነት እንደምንገባው፣ የት እንደምንሄድ ግዳጅ የት እንዳለም አይነግሩንም ብሎ ነው የሚናገረው። የሻዕቢያ style ነው ይሄ አካሄድ። ሻዕቢያ የት እንደሚገቡ አያውቅም። ልክ ተኩስ ብሎ ነው የሚነግራቸው። ከማን ጋር እንደሚገጥሙ አያውቅም። ከየትኛው ክፍለ ጦር፣ ምን አይነት ሰራዊት፣ ጥንካሬው፣ ድክመቱ brief አድርጎ አይደለም ወደ ጦርነት የሚያስገባቸው። ልክ የእሱ አይነት style ነው አብይ አህመድ ኢትዮጵያ ውስጥ እየተገበረ ያለው። የመከላከያ እግር ኳስ ክለብ የሚመስል፣ አዲስ አበባ ስቴዲየም የሚመስል ከፍተኛ ትልቅ wide የሆነ shot አለ። የሚገርም ነው። መከላከያ አዲስ አበባ ስቴዲየም ከቅዱስ ጊዮርጊስ ጋር ሲካሄድ መከላከያዎች ይገባሉ ከነ ዩኒፎርማቸው አንዳንዴ፣ እና እንዳትሳሳቱ፣ መከላከያ አዲስ አበባ ስቴዲየም እንዳይመስላችሁ። ይህን ቪዲዮ ልጋብዛችሁ ከነ ቃለ መጠይቁ።
በዚህ ክፍለ ጦር ውስጥ ነው የነበርኩት። እኛ ስንማረክ ምንም የደረሰብን ነገር የለም። በተቻለ መጠን ያለው ኃይል በእንክብካቤ ሳያንገላታን ወደ የሚያስፈልገን ቦታ ላይ ወስዶን አስቀምጦናል። ከዛ ውጪ የደረሰብን ችግር የለም። ከመማረካችን በፊት የነበረው ከመነሻችን ስንነሳ ወዴት እንደምንሄድ በእርግጥ ግልጽ አይደለንም። ግዳጅ እንዳለ ነው ተነገረን እና ግዳጁ ምን እንደሆነ አልተረጋገጠም፣ እርግጠኛ አይደለንም። በግዳጁ ላይም ወዴት እንደምንሄድ አናውቅም። በግማሽ መንገድ አካባቢ ከሄድን በኋላ በአንዳንድ ወሬ ወደ ጭላ እንደምንጓዝ እንደነበር ነው እና ከዛ ውጪ የምናውቀው ነገር የለም። የተነገረንም በቦታው ላይ ይሄ ቦታ ግዳጅ አለ ተብሎ የተነገረን ነገር የለም። የፖለቲካ ጉዳይ ነው። ፖለቲካ እንደምታውቀው አስቸጋሪ ነው። ሀገራችን እየበጣጠሳት ያለው አንዱ ይሄ ነው። የውሸት ፖለቲካዎች ይኖራሉ። እኔ ለዚህ ትግራይ ህዝብ ልቤ ይነካል። ብዙ ነገር አሳልፋለሁ ከትግራይ ህዝብ ጋር። ከእድሜ በላይ ግማሽ በላይ ከትግራይ ህዝብ ጋር ነው አሳለፍኩት። ግፋ ቢል 20 ዓመት በላይ ኖሬያለሁ